ጤና ይስጥልን የተከበራችሁ የህብር ሬዲዮ አድማጮች፣ የዕለቱን የህብር ሬዲዮ ዜናዎች እናሰማችኋለን። ዜናው የምናሰማችሁን የሀብታሙ አሰፋና ታምሩ ገዳንን። የዛሬ መጋቢት 25 ቀን 2014 ዓ.ም ዜናዎችን ከማሰማታችን በፊት አርዕስተ ዜናውን እናስቀድማለን። በወልቃይት ስውር የጅምላ መቃብር መገኘት፣ እንግሊዝ በአባይ ጉዳይ ላይ ሸማግል ማለት፣ በአዲስ አበባ የኦሮሚያ ፖሊስ ጥቃት፣ የሩሲያ 88 ሄሊኮፕተር አወደምኩ ማለት፣ የቀዳማዊ ኃይለ ሥላሴና የኮሎኔል መንግስቱ ጸጉር ቆራጭ ጉዳይ፣ በአዲስ አበባ ጥንታዊ ቀሃስ ትምህርት ቤት በዓል የሚሉና ሌሎችም ወቅታዊ ዜናዎች ያሉን ዝርዝሩን እነሆ። የጎንደር ዩኒቨርሲቲ ህወሓት በ1975 ዓመተ ምህረት የወልቃይት የአማራ ብሔር ተወላጆችን የጨፈጨፈበትና የቀበረበት ጅምላ መቃብር ማግኘቱን ይፋ አደረገ። የትግራይ ወራሪ ቡድን ከ1975 ጀምሮ በርካታ የወልቃይት ጠገዴ ጠለምት አማራዎች ላይ የዘር ፍጅት የፈጸመበት ሀለዋ ወያኔ በመባል የሚታወቀው የጅምላ እስርና የጅምላ መቃብር የሚፈጸምባቸው ቦታዎች ማግኘቱን የጎንደር ዩኒቨርሲቲ የጥናት ቡድን አስታውቋል። የጎንደር ዩኒቨርሲቲ የጥናት ቡድን ገሃነም ተብሎ በሚጠራው አካባቢ የሚገኙ በርካታ የትህነግ ጉድጓድና የዋሻ ድብቅ እስር ቤቶች ጥናት ሲያደርግ ቆይቶ ከተጠቆሙት የጅምላ መቃብሮች መካከል ለሙከራ አምስቱን አስቆፍሮ ጭካኔ በተሞላበት ግፍ የተረሸኑ ንጹሐንን አጽም ማስወጣቱን ገልጿል። አካባቢውን የጀርመኑ ናዚ 1,400,000 በላይ እስራኤላውያንን ከጨፈጨፈበት ኦሽዊትዝ የተባለ ማጎሪያ ጋር ያነጻጽረው ይኸው ጥናት የኢትዮጵያ ኦሽዊትዝ ሲሉ የገለጹት የጎንደር ዩኒቨርሲቲ የምርምር ቡድን አባላት ገሃነም በተባለው የትህነግ የድብቅ እስር ቤት በርካታ ሺህ ንጹሐን ማለቃቸውን በወቅቱ በእስር ላይ የነበሩና ከሞት የተረፉ የወራሪ ቡድኑ የጥቃት ሰለባዎችን ዋቢ አድርገው ገልጸዋል። ትህነግ ይህን ድብቅ እስር ቤት የመረጠበት ምክንያት አካባቢው ሰው ከሚኖርበት ርቆ የሚገኝ ዙሪያው በከፍተኛ ሰንሰለታማ ተራራ የተከበበ ከመሆኑ ባሻገር በኃይል ይዟቸው የነበሩትን የወልቃይት ጠገዴና ጠለምት አካባቢዎች አማካኝ ቦታ ላይ የሚገኝ በመሆኑ ከሁሉም አካባቢዎች ንጹሐንን እያፈነ ወስዶ ለማጎርና ለመጨፍጨፍ ምቹ በመሆኑ ነው ተብሏል። በዚህ አሰቃቂ እስር ቤት የታሰሩ ንጹሐን በሚደርስባቸው ሰቆቃ ምክንያት ራሳቸውን ማጥፋታቸውን የትህነግ ታጣቂዎች በየቀኑ ታሳሪዎችን እየወሰዱ ይገድሉ እንደነበርና የብዙዎቹ አስከሬን በአካባቢው የሚገኝ ቃሌማ ወንዝ ላይ ይጣል እንደነበር ከሞት የተረፉት አዛውንቶች ለጥናት ቡድኑ ቃላቸውን መስጠታቸው ተጠቅሷል። በድብቅ እስር ቤት ውስጥ በበሽታና በረሃብ በድብደባ ተሰቃይተው እንዲሁም በትህነግ ታጣቂዎች ለሚገደሉ እስረኞች ቀብር ይቆፍሩ የነበሩ እስረኞች እንደነበሩ ለማወቅ የተቻለ ሲሆን ባለቤቷ ከፋኝ የተባለ በወልቃይት ጠገዴ ጠለምት አማራ ሕዝብና መሬት ላይ የተቃጣውን ወረራ ለመቀልበስ የተቋቋመ ታጣቂ ኃይልን ተቀላቅሎ ትህነግን በመታገሉ የታሰረችው የወልቃይት አማራ እናት ለጥናት ቡድኑ እንዳስረዳችው እስር ቤቱ እጅግ አሰቃቂ ከመሆኑ ባሻገር የትህነግ ታጣቂዎች ይፈጽሙት የነበረው ወንጀል አስከፊ እንደነበር ገልጻለች። በላይ ድንጋይ የተረበረበበት ጉድጓድ ውስጥ ነበር የሚያስሩን የምትለው የአይን እማኟ በአንድ ጉድጓድ ቢያንስ 10 ሰዎች ይታሰሩ እንደነበር ትናገራለች። ገሃነም ተብሎ በሚጠራው አካባቢ በርካታ ጉድጓዶችና ዋሻዎችም የንጹሃን ማሰሪያ የነበሩ ሲሆን ምግብና ውሃ በ24 ሰዓት አንዴ ብቻ ይቀርብ እንደነበር እማኞች አስረድተዋል። የጥናቱ እማኝ ሆና የቀረበችው ሌላ እስረኛም ሁሌም ማታ ማታ ከመካከላችን ስም ይጠሩና ይዘዋቸው ይወጣሉ። ከዚያ በኋላ በግምት ግማሽ ሰዓት ገደማ ይቆዩና ብዙ ጥይት ይተኮሳል። ከኛ ራቅ አድርገው ነው የሚረሽኗቸው። በቃ ሁሌም እንደ መልአከ ሞት ማታ ይጠሩሃል፣ ትሄዳለህ፣ ጥይት ይተኮሳል፣ ከወጣህ መመለስ የለም። በተገደሉት እስረኞች ምትክ አዲስ እስረኛ ይመጣል ስትል በገሃነም እስር ቤት የነበረውን ሁኔታ ገልጻለች። ጥናቱን መሰረት አድርጎ ተቆፍረው የወጡት አጽሞች መጋቢት 21 ቀን 2014 ዓ.ም አዲስ ዓለም ማርያም ቤተክርስቲያን የተቀበሩ ሲሆን በአካባቢው ካሉት በርካታ ድብቅ እስር ቤቶችና የጅምላ መቃብሮች በቀጣይም የበርካታ ንጹሃን አጽምን ለማውጣት እቅድ መያዙና ተጨማሪ ጥናት ለማድረግ መታሰቡ ተገልጿል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው።
ኢትዮጵያ በአባይ ወንዝ ላይ በምትገነባው ግዙፉ የህዳሴው ግድብ ዙሪያ በኢትዮጵያ በሱዳንና በግብጽ መካከል እርቀ ሰላም እንዲሰፍን እንግሊዝ ጥረት አደርጋለሁ፣ ከተጋበዝኩኝም እሸመግላለሁ አለች። በግብጽ የእንግሊዝ አምባሳደር የሆኑት ጌርስ ባትሌይ የእርሳቸውና የመንግስታቸው አቋም በተመለከተ ቴን ከተባለው የሳተላይት ቴሌቪዥን ጋር በትላንትናው ዕለት ባደረጉት ቃለ ምልልስ የእንግሊዝ መንግስት በአሁኑ ወቅት ዋነኛ የትኩረት አቅጣጫው ኢትዮጵያ፣ ግብጽና ሱዳን በህዳሴው ግድብ ግንባታና የስራ ክንውን ዙሪያ በአፍሪካ ህብረት የተጀመረው የማቀራረብ ሂደትም ተግባራዊ እንዲሆን እንግሊዝ ትሻለች፣ ጥረታችንም ይቀጥላል ብለዋል። በአባይ ወንዝ ላይ እንደ ፈረንጆቹ አቆጣጠር በ1929 እና 1956 ግብጽና ሱዳን ብቸኛ ወሳኝ አገራት እንዲሆኑ በሕግ ያደነገገችው እንግሊዝ የአባይ ውሃ ለግብጾች የመኖርና ያለመኖር ጉዳይ ነው ያሉት አምባሳደሯ ጌርስ በአባይ ጉዳይ የተገባው ተቃርኖን ለመፍታት ከግብጽ በኩል ጥያቄ ከቀረበልን አገራቸው ግብጽ ጉዳዩን በቅርብ እንደምትከታተለው ይሁን እንጂ በአሁኑ ወቅት የህዳሴው ግድብ ውዝግብን ለመፍታት ወይም ለመቅረፍ በአፍሪካ ህብረት በኩል የተጀመረውና ለወራት የተቋረጠው የድርድር መድረክ እንዲቀጥል እንግሊዝ ጥረት ታደርጋለች፣ ታበረታታለች ሲሉ አስተያየታቸውን ሰጥተዋል። በአፍሪካ ህብረት ሸምጋይነት በዲሞክራቲክ ሪፐብሊክ ኮንጎ ውስጥ ባለፈው ሚያዝያ ወይም በፈረንጆቹ አፕሪል 2021 ሲካሄድ የነበረው የሶስትዮሽ ድርድር ያለአመርቂ ውጤት መበተኑ ግብጽና ሱዳን በህዳሴው ግድብ ዙሪያ አሳሪና አስገዳጅ ስምምነት መደረስ አለበት የሚል መሟገቻ ሐሳብ ማቅረባቸው ጥያቄያቸውን በኢትዮጵያ በኩል ተቀባይነት መነፈጉ አይዘነጋም።
በአዲስ አበባ አቃቂ ቃሊቲ ክፍለ ከተማ ከአቶ ሽመልስ አብዲሳ ወንድም ቤት የመጡ የኦሮሚያ ክልል ታጣቂዎች አንድ ወጣት ገደሉ፣ ሌሎች ምዕመናንንም አቁስለዋል። በአቃቂ ቃሊቲ ክፍለ ከተማ የድሮ ቀበሌ 02 አሁን ወረዳ 2 መካናሚ በሚባለው አካባቢ ስላሴ ቤተክርስቲያን ላይ የኦሮሚያ ፖሊስ አንድ ወጣትን ገድሎ ሌሎች ምዕመናንን ማቁሰሉን የአካባቢው ምንጮች ገለጹ። ፖሊሶቹ ከአቶ ሽመልስ አብዲሳ የኦሮሚያ ክልል ፕሬዝዳንት ወንድም ቤት የመጡ ሲሆን ግድያውን ተከትሎ የአካባቢው ነዋሪዎች ወደ አቶ ሽመልስ አብዲሳ ቤት በመሄድ አካባቢውን በመክበብ በጩኸት ተቃውሟቸውን የገለጹ ሲሆን የህዝቡን መበርከት ተከትሎ የፌዴራል ፖሊስና የኦሮሚያ ልዩ ኃይል ህዝቡን ለመበተን ጥይት እስከ መተኮስ ደርሰዋል። በአቃቂ ቃሊቲ በቤተ ክርስቲያን ላይ የአቶ ሽመልስ አብዲሳ ወንድም ጠባቂ የኦሮሚያ ክልል ፖሊሶች የከፈቱትን ጥቃት በተመለከተ የአዲስ አበባ ፖሊስ በይፋ የሰጠው መግለጫ የለም። ይህ በእንዲህ እንዳለ ለአዲስ አበባ ፖሊስ ከምርጫ 97 በኋላ ከተለያዩ ክልሎች የሚደረገው ምልመላ ተጽዕኖ ዛሬም ድረስ እየታየ ሲሆን በቅርቡ ከክልል ከተመለመሉ ፖሊሶች መካከል አንዱ የአዲስ አበባ ወጣት በመግደል ፍርድ ቤት መቅረቡ ታውቋል። በከተማዋ ነዋሪ ላይ በተፈጸመ ግድያ ተጠርጥሮ ፍርድ ቤት የቀረበው ፖሊስ አማርኛ ቋንቋ የማይናገር መሆኑን ገልጾ በኦሮመኛ ቋንቋ አስተርጓሚ እንዲቀርብለት ለፍርድ ቤቱ ጥያቄ ማቅረቡን ባልደራስ ጽፏል። ተጠርጣሪው ፖሊስ በሁለት ጥይት ተኩሶ ገድሎታል በተባለ አዲስ አበባ ነዋሪ ተጠርጥሮ ትላንት አራዳ ጊዮርጊስ የሚገኘው የፌዴራል የመጀመሪያ ደረጃ ፍርድ ቤት የቀረበ ሲሆን ግድያው የተፈጸመው ከፖሊስ አባላት በተተኮሰ ሁለት ጥይቶች መሆኑ በወቅቱ መገለጹን ባልደራስ ገልጿል። ለተጠርጣሪው የኦሮመኛ ቋንቋን ከመርማሪ ፖሊሶች መካከል ኦሮመኛ ተናጋሪ የሆነው ፖሊስ ተመርጦ በትክክል ለማስተርጎም ቃለ መሐላ ፈጽሞ ተጠርጣሪው ቃሉን የሰጠ ሲሆን ከዚህ ፖሊስ በተጨማሪ ሌሎች አምስት ፖሊሶችም ከጉዳዩ ጋር በተገናኘ መጠርጠራቸው ተገልጿል። ሁሉም ፖሊሶች ከአዲስ አበባ ውጪ ከተመለመሉ የከተማዋ ፖሊሶች መካከል መሆናቸውን ባልደራስ ጠቅሶ ከምርጫ 97 በኋላ በጥቅሉ የአዲስ አበባ ነዋሪ በተለይ ደግሞ የአዲስ አበባ ነዋሪዎች በፖሊስነት እንዳይመለመሉ በህወሓት ተከልክለዋል። ከዚያ በኋላ ከከተማዋ ነዋሪዎች መካከል የተመለመሉ ፖሊሶች ቁጥር ከአመት ዓመት እየቀነሰ ሄዶ ከሞላ ጎደል ሙሉ ለሙሉ እየጠፋ በመሄድ ላይ ይገኛል በማለት ከህወሓት ውድቀት በኋላም ኦህዴድ ስልጣን ሲይዝ ሂደቱ ይበልጥ ተጠናክሮ መቀጠሉን በተለይም በኦሮሚያ ላይ ምልመላው እንዲያነጣጥር ተደርጓል ሲል ምልምል ፖሊሶቹ አዲስ አበባ የኦሮሚያ ናት የሚል እምነት ያላቸውና ለብዙሃኑ የከተማዋ ህዝብ የተሳሳተ ግንዛቤ እንዳላቸውም ባልደራስ ገልጿል። በቅርቡም የአዲስ አበባ ፖሊስ ከተለያዩ ክልሎች 50,000 ፖሊሶችን እንደሚመለምል መግለጹ ይታወሳል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው።
በሩሲያና በዩክሬን መካከል በመካሄድ ላይ በሚገኘው ግጭት ሳቢያም ከፍተኛ የኢኮኖሚ ኪሳራ ውስጥ የገባችው ግብጽ ከነ ሳውዲ አረቢያም ደጎስ ያለ የገንዘብ እርዳታ ማግኘቷ ተገለጸ። አብዛኛው የስንዴ ምርቷን ከሩሲያ የምትሸምተው፣ አብዛኛው የቱሪስት ገበያም ከሩሲያ አገር ጎብኚዎች የምታገኘው ግብጽ በዩክሬንና በሩሲያ መካከል በመካሄድ ላይ በሚገኘው ጦርነት ሳቢያም ከፍተኛ የኢኮኖሚ ኪሳራ ውስጥ በመግባቷም ጎረቤቷ የሆኑ በኢኮኖሚያቸው የጎለበቱት እነ ሳውዲ አረቢያ፣ ኳታርና የተባበሩት አረብ ኤሚሬት የእርዳታ እጆቻቸውን ለግብጽ መንግስትና ሕዝብ ለመዘርጋትም ወስነዋል ተብሏል። በመካከለኛው ምስራቅም የተባበሩት አረብ ኤሚሬት ሰሞኑን ጉብኝት ያደረጉት የግብጹ ፕሬዝዳንት አብዱል ፈታህ አልሲሲ ከሳውዲ አረቢያ መንግስት በኩል የ15 ቢሊዮን የአሜሪካን ዶላር የአስቸኳይ እርዳታ የሚውል ገንዘብ ወደ ግብጽ ብሔራዊ ባንክ ፈሰስ እንዲደረግላቸው ሳውዲ አረቢያም ፈቅዳለች። ሌላኛውም የግብጽ የቅርብ ወዳጅ የሆነችው ኳታር ግብጽ የተደቀነባትን ኢኮኖሚያዊ ኪሳራን ለመጠገን የ5 ቢሊዮን የአሜሪካን ዶላር የአስቸኳይ እርዳታም ለግሳለች። ከቅርብ ጊዜያት ወዲህ በዓለማችን ላይ ተጽዕኖ በመፍጠር ስሟ በስፋት የሚጠራው የተባበሩት አረብ ኤሚሬትም ለግብጽ የ3 ቢሊዮን ዶላር የአስቸኳይ ጊዜ እርዳታም የለገሰች ሲሆን ሶስቱ የመካከለኛው ምስራቅ አገራትም ሳውዲ አረቢያ፣ የተባበሩት አረብ ኤሚሬትና ኳታር ለግብጽ ያበረከቱት የአስቸኳይ ጊዜ እርዳታ በግብጽ ውስጥ የተከሰተውን የምግብ ዋጋ ንረትን ለመቀነስ የግብጽ መንግስት በሸቀጦች ላይ ለሚያደርገው መደጎሚያም እንዲሆነው የግብጽ ኢኮኖሚ ለማነቃቃትም ይረዳልም ተብሏል። ጋሉፕ የተሰኘው የአስተያየት ማሰባሰቢያ ማዕከል በቅርቡ ይፋ እንዳደረገው ከሩሲያና ከዩክሬን ጦርነት በፊት 40% በላይ የግብጽ ሕዝብ ምግብ ለመግዛትም ከፍተኛ ችግር እንደገጠመው፣ ለዓለም ገበያም 1/3ኛውን የስንዴ ምርት፣ 80% ዘይትና 19% በቆሎ የሚያቀርቡት ሩሲያና ዩክሬን በጦርነት ውስጥ መውደቃቸው 70% የስንዴ ምርቷን ከሁለቱ አገራት የምትሸምተው ግብጽ ከ10 ዓመት በፊት የአረብ አብዮትን የቀሰቀሰው የኑሮ ውድነት ዳግም እንዳይጎበኛት አንዳንድ የምጣኔ ባለሙያዎች ማስጠንቀቃቸውን ወደ ካይሮ የወጡ ዘገባዎችም ይገልጻሉ። የቱሪዝም ኢኮኖሚያም ከፍተኛ ገቢ ማስገኛ መሆኑ የሚነገርላት ግብጽ አብዛኛው ጎብኚዎቿ ሩሲያዎች መሆናቸው፣ በሩሲያና በዩክሬን ጦርነት የተነሳ የሩሲያ ጎብኚዎች ወደ ግብጽ ከመጓዝ መቅረታቸው የግብጽን ኢኮኖሚ በተለይ የቱሪስት ተስቦነትን ክፉኛ መጉዳቱም ተስተውሏል።
በኢትዮጵያ በታጣቂዎች የሚፈጸም የሰብአዊ መብት ጥሰትና በጦርነት ሳቢያ የተፈናቀሉ ያለባቸው የረሃብ አደጋ ትኩረት ሊያገኝ እንደሚገባ ተገለጸ። የኢትዮጵያ ሰብአዊ መብቶች ጉባኤ ኢሰመጉ ዛሬ ባወጣው መግለጫ በቂ ትኩረት የሚፈልጉ ሀገራዊ የሰብአዊ መብት ጥሰቶች በማለት በታጣቂዎች የሚወሰዱ ጥቃቶችና በጦርነቱ ሳቢያ የተፈናቀሉና የረሃብ አደጋ ውስጥ የሚገኙ ዜጎች ትኩረት ሊሰጣቸው እንደሚገባ ገልጿል። በሀገራችን ኢትዮጵያ በሚገኙ በተለያዩ ክፍሎች ውስጥ በተለያየ ጊዜ በታጣቂዎች በተደጋጋሚ ጥቃት እየተፈጸመ ይገኛል። ኢሰመጉ ይህንን ህገወጥና ኢሰብአዊ ተግባር በመከታተል በታጠቁ ኃይሎች በሚፈጸሙ ጥቃቶች የሚደርሱ የሰብአዊ መብት ጥሰቶችን መንግስት በቂ ትኩረትና ዘላቂ መፍትሄ ይሰጥ ዘንድ ሲወተውት ቆይቷል በማለት ነገር ግን ይህ መሆን በማለት ችግሩ ዛሬም አለመፈታቱና በታጣቂዎች የሚፈጸሙ ጥቃቶች አሁንም እንደቀጠሉ ይገኛል ብለዋል። በደቡብ ብሔር ብሔረሰቦችና ህዝቦች ክልል ኮንሶ ዞን ሰገን ዙሪያ ወረዳ ለጋና ዱጋዬ ቀበሌ የቀድሞ ጉማይሌ ወረዳ ቀበሌ የነበረ መጋቢት 20 2014 ዓ.ም መጋቢት 21 2014 ዓ.ም በቀበሌ የሚገኙ በርካታ መኖሪያ ቤቶች በአካባቢው በሚንቀሳቀሱ ታጣቂዎች እንደተቃጠሉ ከአካባቢው ባሰባሰበው መረጃ ማረጋገጡን ገልጿል። በተመሳሳይ በደቡብ ክልል ኮንሶ ዞን የሰገን ዙሪያ ወረዳ የገቢዎች ጽሕፈት ቤት ኃላፊ የነበሩት አቶ ገረሙ ገለቦ መጋቢት 17 2014 ዓ.ም ሰገን ከተማ በጥይት ተመተው ህይወታቸው ማለፉና በኮንሶ ዞን በኮልሜ ክላስተር ከአሌ ልዩ ወረዳ አዋሳኝ ቦታዎች ግጭቶች መኖራቸው ኢሰመጉ እንዳሳሰበው ገልጿል። በአማራ ክልል ሰሜን ሸዋ ዞን ምንጃር ሸንኮራ ወረዳ የአሞራ ቤት ቀበሌ ውስጥ በምትገኝ አውራ ጎዳና በምትባል መንደር ውስጥ መጋቢት 20 ቀን 2014 ዓ.ም የተደራጁ የመንግስት ተሽከርካሪዎችን ተጠቅመው መሳሪያዎችን የጫኑ የታጠቁ ቡድኖች ባደረሱት ጥቃት አንድ ሰው እንደተገደለና 7 ሰዎች ላይ አካል ጉዳት እንደደረሰባቸው በመቀጠልም በዛው ዕለት በቦታው ላይ በነበረ ግጭት 26 ሰዎች መሞታቸውን፣ ብዙ ሰዎች ላይ የአካል ጉዳት መድረሱን፣ የብዙዎቹ ንብረት እንደወደመና ይህንን ተከትሎ መፈናቀል እንደተፈጠረ የሚያሳዩ መረጃዎች ኢሰመጉ እንደደረሰው ገልጿል። በተጨማሪም በአማራ ክልል ማዕከላዊ ጎንደር እስከ ምዕራብ ጎንደር ባሉ አካባቢዎች በቦታው እየተዘዋወረ ካለው እገታ የተነሳ ስጋት መኖሩን ኢሰመጉ በዚሁ መግለጫው ጠቅሷል። የሀገር ውስጥ ተፈናቃዮችን አስመልክቶ ኢሰመጉ በዚህ መግለጫ እንደጠቀሰው በአማራ ክልል በዋግምራ ብሔረሰብ አስተዳደር ዞን የምግብ እጥረት መከሰቱና በአካባቢው የሚገኙ ሰዎች ሰብአዊ ቀውስ ውስጥ እንደሚገኙ መረጃዎች እንደደረሱት ገልጾ በተመሳሳይ ከትግራይ ክልል የትጥቅ ግጭቱን ሸሽተው በሐይቅ ከተማ ተጠልለው የሚገኙ በርካታ ሰዎች አስቸኳይ ሰብአዊ ድጋፍ እንደሚያስፈልጋቸው ኢሰመጉ ያሳስባል ብሏል። ተያያዥ የሕግ ግዴታዎችን አስመልክቶ በመግለጫው እንደጠቀሰው እያንዳንዱ ሰው በሕይወት የመኖር የአካል ደህንነቱ የመጠበቅ ዓለም አቀፍ የሰብአዊ መብት ድንጋጌዎች እንዳሉ በማጠቆም የአፍሪካ የሰዎችና የሕዝብ መብቶች ቻርተር እንዲሁም የኢትዮጵያ ሕገ መንግስትና የተለያዩ የሰብአዊ መብት ድንጋጌዎችን በመጥቀስ የዜጎች ሰብአዊ መብት እንዲከበር ጥሪ አቅርበዋል። የኦሮሚያ ክልል በሰሜን ሸዋ ዞን ምንጃር ሸንኮራ ወረዳ የአሞራ ቤት ቀበሌ ውስጥ በምትገኘው አውራ ጎዳና የተፈጸመውን ጥቃት አስመልክቶ ጥቃቱ ኦሮሚያ ክልል ውስጥ እንደተፈጸመ አድርጎ መግለጫ ማውጣቱና ጥቃቱንም በተከታታይ ስንዘግብ መቆየታችን ይታወሳል። ይህ ሬዲዮ ወቅታዊ መረጃ ምንጭ ነው።
የቀድሞው የኢትዮጵያ መሪዎችን ጸጉር ያስዋቡት ህንዳዊው የኢትዮጵያ ዜግነት ባለመጠየቃቸው እንደሚቆጫቸው ተናገሩ። የ72 ዓመቱ ባቹ አሽራም ከኢትዮጵያና ከኢትዮጵያውያን ጋር ላላቸው ከ60 ዓመታት የዘለቀም ትስስር የወላጅ አባታቸው ከጎረቤት ሶማሊያ ወደ ኢትዮጵያ መምጣት እንደሆነ ለቱርኩ የዜና አገልግሎት አናዶሉ ያወሳሉ። ኑሯቸውን በምስራቅ ኢትዮጵያ በሐረር ከተማ ውስጥ ያደረጉት ህንዳዩ የጸጉር አስተካካዩ ባቹ ወላጅ አባታቸው የከፈቱት የጸጉር ማስዋቢያ ለኢትዮጵያው አልጋ ወራሽ ልዑል ተፈሪ መኮንን ወይም ንጉስ ቀዳማዊ ኃይለ ሥላሴ፣ ለቀድሞ ፕሬዚዳንት ኮሎኔል መንግስቱ ኃይለማርያም የጸጉር ማሳመር አገልግሎት መስጠታቸውን ይናገራሉ። በዚያን ጊዜ የኢትዮጵያ ብርና የአሜሪካን ዶላር ተመጣጣኝ የመገበያያ ዋጋ እንደነበራቸው የሚያወሱት ህንዳዊው የጸጉር አስዋቢው ባቹ ባቴም የአልጋ ወራሽ ተፈሪ መኮንን ጸጉርን በማስዋብ የኢትዮጵያ $150 ይዞ ወደ ቤታችን ይመጣ ነበር። ኮሎኔል መንግስቱ ኃይለማርያም እንዲሁ የጸጉር ማስዋቢያችን ደንበኛ ነበሩ በማለትም እነዚያም የቀድሞ የኢትዮጵያ መሪዎች የተስተካከሉባቸውን የጸጉር ማስዋቢያ መሳሪያዎችን በክብር ከተቀመጡበት መሳቢያ በማሳየት ያ መልካም ዘመን በትውስታም ለማስቃኘትም ሞክረዋል። በሐረር ከተማም ትምህርታቸውን የተከታተሉት አሽራም አማርኛን፣ ሐረርኛንና አፋን ኦሮምኛ ቋንቋዎችን አቀላጥፈው የሚናገሩ ሲሆን ከደንበኞቻቸው ጋርም ያለ አንዳች የቋንቋ ችግር ተግባብተው የሚሰሩት ጸጉር አስተካካዩ ህንዳዊ ባቹ የሚቆጫቸው ነገር ቢኖር የኢትዮጵያ ዜግነት እስከ ዛሬ ድረስ ያለመውሰዳቸውን እንደሆነ እና ነገር ግን የአባታቸው አገር ህንድን ከአንዴም ሁለቴ የመጎብኘት እድሉ ቢያጋጥማቸውም ከኢትዮጵያ በተለይ ከሐረር ህዝብ ጋር ያላቸው ቁርኝትን ኢትዮጵያን ለቀው እንዳይሄዱ እንዳስደረጋቸው በኩራትም ይናገራሉ። የፀጉር ማስዋቢያ ቤታቸውን በታዋቂ የህንድ የሲኒማ ባለሙያዎችና አንጋፋ የህንድ ፖለቲከኞች ምስል ያሸበረቁት ህንዳዩ ባቹ ለአናዶሉ እይታም ትንሿ ህንድ በታሪካዊቷም የዓለም አቀፍ ቅርስ ዩኔስኮ ከተማ በሆነችው ሐረር ከተማ ውስጥም አሰኝቷታል ብሏል።
የሩሲያና ዩክሬን ጦርነት ዛሬም የዓለምን ትኩረት ስቧል። ሩሲያ 88 ሄሊኮፕተሮችን ከጥቅም ውጭ አድርጌያለሁ አለች። የሩሲያ ጦር በዩክሬን ወታደራዊ ኢላማዎች ላይ ጥቃት መሰንዘሩና 88 ሄሊኮፕተሮችን ጭምር ከጥቅም ውጭ ማድረጉን የሀገሪቱ መከላከያ ሚኒስቴር ዛሬ ለመገናኛ ብዙሃን አሳውቋል። የሩሲያ መከላከያ ሚኒስቴር ቃል አቀባይ ኢጎር ኮናሽንኮቭ ለጋዜጠኞች በሰጡት በዚሁ መግለጫ የሀገራቸው ጦር 51 ወታደራዊ ኢላማዎች ላይ ጥቃት መሰንዘሩን የጠቀሱ ሲሆን ጦሩ በሁለት የከባድ መሳሪያ ክላስተርና ብዙ በሚተፋ ተወንጫፊ ሮኬት ሲስተም ላይ የተሳካ ጥቃት ማድረሱን ገልጿል። ከዩክሬን በኩል በተሰነዘረ ጥቃት የሩሲያ ሄሊኮፕተር መመታቱ ሰፊ የዘገባ ሽፋን ባገኘ ማግስት የሩሲያ መከላከያ ሚኒስቴር ቃል አቀባይ በሰጡት በዚሁ መግለጫ ኢላማዎቹን የመታው የሩሲያ ኤሮስፔስ ኃይል መሆኑን የጠቀሱ ሲሆን በዩክሬን ወታደራዊ መሳሪያዎች ላይ ኪሳራ ደርሷል ብለዋል። የሩሲያ ጦር በባህርና በአየር ጥቃት በመታገዝ በፈጸመው በዚሁ ጥቃት የዘይት ማጣሪያ እንዲሁም 3 የነዳጅ ዲፖዎችን ማጥቃቱን የጠቀሱ ሲሆን ጥቃት የተፈጸመባቸው ዲፖዎች ለዩክሬን ወታደራዊ ነዳጅ የሚቀርብባቸውና የሚቀዳባቸው መሆኑን የሩሲያ መንግስት ዜና አገልግሎት የሆነው ታስ ዘግቧል። በሩሲያ መከላከያ ሚኒስቴር ቃል አቀባይ ገለጻ መሰረት በዩክሬን የሚገኙ የነዳጅና የዘይት ዲፖዎች ሙሉ ለሙሉ ተወግደዋል የተባለ ሲሆን ሩሲያ በዩክሬን ወታደራዊ ዘመቻ ከጀመረች ዕለት ጀምሮ እስካሁን ጦሯ 125 የጦር አውሮፕላኖች፣ 88 ሄሊኮፕተሮችና 383 ድሮኖችን ከጥቅም ውጪ ማድረጉን እኚሁ የሩሲያ መከላከያ ሚኒስቴር ቃል አቀባይ ገልጸዋል። በቃል አቀባዩ ተጨማሪ ገለጻ መሰረት ሩሲያ 1903 ታንኮችን፣ 207 ተወንጫፊ ሮኬቶችና 1781 ልዩ ወታደራዊ ተሽከርካሪዎችን፣ 221 ሚሳኤሎችና 805 የመስክ ከባድ መሳሪያዎችና ሞርታሮችን ከጥቅም ውጪ አድርጌያለሁ ብላለች። በሌላ በኩል የዩክሬን ኤሮስፔስ ሁለት የሩሲያ ድሮኖችን መትቶ መጣሉ የተገለጸ ሲሆን ሩሲያና ዩክሬን አሁንም ውጊያ ላይ ቢሆኑም ድርድር ለማድረግ እየተዘጋጁና አንዳንድ ግምቶችም የሩሲያው ፕሬዝዳንት ቭላዲሚር ፑቲንና የዩክሬኑ ፕሬዝዳንት ዜሌንስኪ በቱርክ ይገናኛሉ የሚል ግምቶች እየወጡ ይገኛል። ይህ በእንዲህ እንዳለ የፓኪስታን ጠቅላይ ሚኒስትር አሜሪካ በሀገራቸው ውስጥ ጉዳይ ጣልቃ መግባቷን የተቃወሙ ሲሆን ጠቅላይ ሚኒስትሩ ወደ ሩሲያ በመሄዳቸው አሜሪካ ደስተኛ እንዳልሆነች ገልጸው አሜሪካ በፓኪስታን የውስጥ ጉዳይ ጣልቃ እንደገባች ተቃውሞዋን በይፋ ገልጻለች። የፓኪስታን መንግስት በኢስላማባድ ለሚገኘው የአሜሪካ ኤምባሲ ዋሽንግተን በውስጥ ጉዳይ ጣልቃ እየገባች ነው የሚል ተቃውሞ ማቅረቡ ተገልጿል። በጦርነቱ ምክንያት የዩክሬን ኢኮኖሚ 40% እንደሚቀንስ የሀገሪቱ የኢኮኖሚ ሚኒስትር የገለጸ ሲሆን ጠቅላይ ሚኒስትሩ በቴሌቪዥን በተላለፈ መልእክታቸው በውስጥ ጉዳያችን ጣልቃ እየገባች ነው በማለት አሜሪካን ከሰዋል። ይህ በእንዲህ እንዳለ የፖላንድ ጠቅላይ ሚኒስትር በሩሲያ ላይ የተጣሉ ማዕቀቦች ውጤታማ አይደሉም በማለት የገለጹ ሲሆን የፖላንድ ጠቅላይ ሚኒስትር ማስቴዝ ሞራዊክ የሩሲያ መገበያያ ገንዘብ የሆነው ሩብል መሻሻል ማሳየቱ የተጣሉ ማዕቀቦች ውጤታማ አለመሆናቸውን ያመለክታል ያሉ ሲሆን፣ አሜሪካና የአውሮፓ ህብረት አባል ሀገራት በሩሲያ ላይ በርካታ ማዕቀቦችን ቢጥሉም ማዕቀቦቹ ግን ውጤታማ አይደሉም ሲሉ በሰጡት ጋዜጣዊ መግለጫ ገልጸዋል። አሁን ላይ በግልጽ መናገር ያለብኝ ነገር የጣልናቸው ማዕቀቦች እስካሁን ምንም ጥቅም አልሰጡም ያሉት ጠቅላይ ሚኒስትሩ፣ መሪዎች በሩሲያ ላይ የጣሏቸው ማዕቀቦች የኢኮኖሚ፣ የፋይናንስና የበጀት የገንዘብ አቅምን እንደሚያዳክም በመግለጽ ቢጥሉም ውጤት ግን እንደሌለውና ሩሲያ በተጠቀሱት ዘርፎች ምንም አልተጎዳችም ብለዋል።
ዛሬ በፈረንሳይ ፓሪስ በተካሄደ የማራቶን ውድድር ኢትዮጵያዊው አትሌት ደሱ ገልሜሳ የበላይነቱን ተቀዳጀ። በሴቶች ኢትዮጵያውያኑ ሁለተኛና ሶስተኛ ወጡ። በፈረንሳይ በተካሄደው የፓሪስ የማራቶን ውድድር የ24 ዓመቱ አትሌት ደሱ 42.195 ኪሎ ሜትር ርቀትን ለመጨረስ 2 ሰዓት 5 ደቂቃ 7 ሴኮንድ በመፍጀት የራሱን የቀደመ ውጤቱን በ13 ሴኮንድ ዝቅ አድርጎ መግባቱ ታውቋል። በዚህ ውድድር ላይ የተሰለፈው የአገሩ ልጅ የቺካጎ የ2021 ኤሮፓ አቆጣጠር የማራቶን አሸናፊው አትሌት ሰይፉ ቱራ በ3 ሴኮንድ ልዩነትም ሁለተኛ ደረጃ ለመውጣት መቻሉ ታውቋል። በብዙዎች ዘንድ ከባድ ፉክክርና ከባድ አየር የታከለበት የፓሪስ ማራቶን ውድድር በሴቶች ውድድር ኬንያዊቷ ጁዲት ጂፕተን የርቀቱን ሪከርድ በማሻሻል በ2 ሰዓት ከ19 ደቂቃ 48 ሴኮንድ በመግባት እጅግ ቅዝቃዜ በታከለበት የአየር ጸባይ ውስጥ አሸናፊ በመሆኔ በጣም ደስተኛ ነኝ ስትል ተናግራለች። ኢትዮጵያኑ አትሌት ፋንቱ ጅማና በሱ ሳዶ ተከታትለው በመግባት አሸናፊዎች መሆናቸውም ታውቋል።
በሩሲያና ዩክሬን መካከል የተቀሰቀሰው ጦርነት ኢትዮጵያን 10 ቢሊዮን ብር እንዳከሰራት ተገለጸ። በሩሲያና በዩክሬን መካከል የተቀሰቀሰውን ጦርነት ምክንያት በማድረግ በዓለም አቀፍ ደረጃ የጨመረው የነዳጅ ዋጋ በአንድ ወር ውስጥ ብቻ ኢትዮጵያን 10 ቢሊዮን ብር እንዳከሰራት መንግስት ገለጸ። ከኢትዮጵያ ነዳጅ ድርጅት የተገኘውን መረጃ መሰረት አድርጎ ሪፖርተር ጋዜጣ እንደዘገበው የነዳጅ ዋጋ በበርሜል ይሸጥበት ከነበረው 60ና 70 ዶላር ወደ 140 ዶላር ማሻቀቡን ተከትሎ ኢትዮጵያ በአንድ ወር ውስጥ 10 ቢሊዮን ብር ተጨማሪ ወጪ እንዳስወጣት ወይም እንዳከሰራት ተገልጿል። የኢትዮጵያ ነዳጅ ድርጅት ዋና ስራ አስፈጻሚ አቶ ታደሰ ኃይለማርያም ለጋዜጣው እንደገለጹት እንደ ሌሎች አገሮች ሁሉ የዓለም አቀፍ የነዳጅ ዋጋ ጭማሪ ኢትዮጵያን ዋጋ እያስከፈላት ሲሆን በአንድ ወር ብቻ 10 ቢሊዮን ብር እንድታጣ ምክንያት መሆኑ ትልቅ ጉዳት እንዳደረሰ ገልጸዋል። በወርሃዊ የነዳጅ ወጪዋ ወደ 250 ሚሊዮን ዶላር ከፍ እንዲል ያስገደደ ሲሆን ይህ መንግስት ይህንን ልዩነት በመሸፈን በዓለም ዝቅተኛ በተባለ ዋጋ ነዳጅ እየሸጠ የሚገኝ መሆኑን ጠቅሰዋል። በዓለም አቀፍ ደረጃ የነዳጅ ዋጋ መጨመር የበለጸጉ ሀገሮችን ጭምር እየፈተነ የሚገኝ ሲሆን እንደ ፈረንሳይ ያሉ ሀገሮች በነዳጅ ዋጋ ላይ ጭማሪ በማድረግ ህብረተሰቡ ነዳጅን ቆጥቦ እንዲጠቀም ሁሉ እስከ ማወጅ መድረሳቸውን ኃላፊው ገልጸዋል። በኢትዮጵያ ነዳጅ ጭማሪ ባይደረግም ህብረተሰቡ በቁጠባ የመጠቀም ባህሉን ማዳበር አለበት ያሉት ባለስልጣኑ ኢትዮጵያ አሁን ነዳጅ በምታስገባበት ዋጋ መሰረት ለገበያ ቢቀርብ የአንድ ሊትር ቤንዚን ዋጋ 76 ብር መሸጥ የነበረበት መሆኑን የጠቀሱት ባለስልጣን አሁን ላይ ግን የአንድ ቤንዚን ሊትር ዋጋ 31 ብር ከ74 ሳንቲም እየተሸጠ ይገኛል ብለዋል። ይህ በእንዲህ እንዳለ በተለያዩ የአገሪቱ አካባቢዎች የነዳጅ እጥረት የተፈጠረ ሲሆን በዚህ ሳቢያ በትራንስፖርት አገልግሎት ላይ ችግር እየተከሰተና በርካታ አሽከርካሪዎች ረጅም ሰዓት ነዳጅ ለማግኘት የሚሰለፉ ሲሆን በአንዳንድ አካባቢዎች ነዳጅ በህገወጥ መንገድ በጀሪካን እየቀዱ በትርፍ መሸጥ እየተለመደ መምጣቱና አንዳንድ ባለስልጣናት በሙስና ሳቢያ ይህንኑ አይተው እንዳላዩ መሆናቸው የበለጠ ጉዳት እያስከተለ መሆኑ ተገልጿል። መንግስት ነዳጅ በህገወጥ መንገድ ገዝተው የሚንቀሳቀሱ እንዲወረስባቸውና በህግ ተጠያቂ እንዲሆኑ ግልጽ መመሪያ ያወጣ ሲሆን ከኢትዮጵያ በርካሽ ዋጋ የተገዛ ነዳጅ በቶጎ ጫሌ በኩል ወደ ጎረቤት ሀገራት እየሄደ እንደሚሸጥና ይኸው ድርጊት በዚህ አቅጣጫ ብቻ ሳይሆን በተለያዩ አካባቢዎች እንደሚከናወን ጠቅላይ ሚኒስትሩ በብልጽግና ፓርቲ ስብሰባ ላይ መግለጻቸው ይታወሳል። የሶማሌ ክልል በተደጋጋሚ በጀሪካንና በበርሜል ተጭኖ ከአገር ሊወጣ የነበረ ነዳጅ በቁጥጥር ስር ማድረጉንና በአንዳንድ ነዳጅ ማደያዎች ላይም የማሸግ ተግባር መፈጸሙን ይፋ ማድረጉን ጠቅሰን መዘገባችን ይታወሳል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው። በአዲስ አበባ አንጋፋ ከሆኑ ትምህርት ቤቶች አንዱ ከተቋቋመ 90 ዓመት ያስቆጠረው ኮከበ ጽባህ የቀድሞ ቀሃስ ተማሪዎች ዳግም ተገናኙ፣ መምህራኖቻቸውን አክብረው ውለዋል። የቀድሞው ቀዳማዊ ኃይለሥላሴ ትምህርት ቤት ወይም ቀሃስ የዛሬው ኮከበ ጽባህ በሚል መጠሪያ የሚታወቀው በ1924 ዓ.ም የተቋቋመው ትምህርት ቤት የቀድሞ ተማሪዎች ዛሬ መጋቢት 25 ቀን 2014 ዓ.ም በትምህርት ቤቱ ቅጥር ግቢ በመገኘት የአብሮነትና የቀድሞ መምህራኖቻቸውን የሚያከብሩበት ዝግጅት በድምቀት አክብረዋል። 90 ዓመት ዕድሜ ያስቆጠረው ቀሃስ በሚል ስያሜው ዛሬም ጭምር የሚታወቀው የኮከበ ጽባህ ትምህርት ቤት ከአንደኛ እስከ 12ኛ የሚማሩበት ትምህርት ቤት ሲሆን በቀድሞ ተማሪዎች በጎ ፈቃድ በተቋቋመ ኮሚቴና የትምህርት ቤቱ አስተዳደር ተባባሪነት በተዘጋጀው የዛሬው ዝግጅት ላይ በርከት ያሉ የቀድሞ ተማሪዎች ከትምህርት ቤት ጓደኞቻቸው ጋር የሚገናኙበት መድረክ የተፈጠረ ሲሆን በሕይወት ያሉና ለበርካታ ዓመታት በትምህርት ቤቱ ሲያስተምሩ ቆይተው በጡረታ የተገለሉ መምህራን ጭምር በዝግጅቱ በመገኘት መምህራኖቻቸውን አክብረዋል። ወደፊቱም በአነስተኛ የጡረታ ደሞዝ ሕይወታቸውን የሚገፉ መምህራንን ለመደገፍና ለማሰብ የቀድሞ ተማሪዎች የበኩላቸውን አስተዋጽኦ ለማድረግ እንቅስቃሴ የጀመሩ ሲሆን ከተመረጡት የበዓል አዘጋጅ ኮሚቴዎች የቀድሞ ተማሪዎች መካከል በሶስቱ ስም በተከፈተ አካውንት እንቅስቃሴ እያደረጉ መሆናቸውን የቀድሞ ተማሪዎችን እንቅስቃሴ ለማሳወቅ በከፈቱት ማህበራዊ ገጽ አሳውቀዋል። የቀድሞ የቀሀስ ኮከበ ጽባህ ተማሪዎች ማህበራዊ ገጽ ከፍተው የዛሬውን በዓል በቀጥታ ያሰራጩ ሲሆን ከትምህርት ቤቱ ከተለያዩ በርካታ ዓመታት የሆናቸው የቀድሞ ተማሪዎች ዝግጅቱ የፈጠረባቸውን ስሜት ጭምር ከቀድሞ ጓደኞቻቸው ጋር መገናኘታቸውን የቀድሞ መምህራኖች አግኝተው አክብሮታቸውን መግለጻቸውን የፈጠረባቸውን ደስታ በዚሁ ገጽ አጋርተዋል። አቶ አለማየሁ አበበ የተባሉ ከ48 ዓመታት በኋላ የተማሩበትን ትምህርት ቤት መልሰው ዛሬ መጎብኘታቸውን ጠቅሰው አብሮ አደግ የክፍል ጓደኞቼን ባለማግኘቴ ቅር ብሰኝም የኔ ትውልድ ያለፈበት የህይወት ጉዞ አሳዛኝ እንደነበር አስታውሳለሁ። ዳግም እንደዛሬው ለማክበር ያብቃን ሲሉ ደስታቸውን ገልጸዋል። አንዳንዶች የቀድሞ የክፍል ተማሪዎቻቸውን ማግኘታቸውን ከ20 ዓመት በላይ ለመጀመሪያ ጊዜ ወደ ተማርኩበት ትምህርት ቤት ተመልሰው መምጣታቸውና ዝግጅቱ አስፈላጊነትን አጉልተው ደስታቸውን በዚሁ ማህበራዊ ገጽ አጋርተዋል። የቀድሞ የኮከበ ጽባህ ተማሪዎችን በማስተባበር ላይ ያለው ኮሚቴ በሶስት አባላቱ አማካኝነት የባንክ አካውንት በመክፈት ወደፊት ለቀድሞ መምህራንና ለትምህርት ቤቱ በሀገር ውስጥና በውጭ የሚገኙ የኮከበ ጽባህ የቀድሞ ተማሪዎችን በማስተባበር የጀመረውን በጎ ጥረት ለማሳካት ወደፊትም ተመሳሳይ ዝግጅቶች በተለያዩ ጊዜያት ለማካሄድ ዓላማ ይዞ እየተንቀሳቀሰ ሲሆን ሰሞኑን ኮከበ ጽባህ high school በሚል በከፈተው የፌስቡክና የቴሌግራም ገጽ የቀድሞ ተማሪዎች እንዲቀላቀሉትና የዝግጅቱ ተባባሪና የዓላማው ተባባሪ እንዲሆኑ ጥሪ እያደረገ ይገኛል። በዝግጅቱ ላይ ቀድሞ በትምህርት ቤቱ የተማሩና በተለያዩ የሙያ ዘርፎች የሚገኙ ታዋቂ ግለሰቦች ጭምር የተሳተፉ ሲሆን ከዚህ ቀደም የትምህርት ቤቱን 80ኛ ዓመት በድምቀት መከበሩም ይታወሳል። በቀድሞ ኮከበ ጽባህ ትምህርት ቤት ከተማሩ ታዋቂ የሀገራችን ባለሙያዎች መካከል ገጣሚ ደበበ ሰይፉ፣ አርቲስት አበበ ባልቻ፣ አርቲስት አለሙ ገብረአብና ሰዓሊ እሸቱ ጥሩነህን ጨምሮ በርካቶች ይጠቀሳሉ። ከቀድሞና አዲሱ ትውልድ በርካቶች በተለያዩ ሙያ ዘርፎች ላይ የተሳካ ስራ መስራታቸው ይጠቀሳል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው።
በዩክሬንና በሩሲያ መካከል በመካሄድ ላይ በሚገኘው ጦርነት የተነሳ ፊታቸውን ከሩሲያ ላይ ያዞሩት የአውሮፓ አገራት በራሳቸው ላይ የአጥፍቶ መጥፋት እርምጃ እያካሄዱ ነው ሲሉ አንድ አንጋፋ ምዕራባዊ ዲፕሎማት አስጠነቀቁ። ለአውሮፓ የነዳጅ ጥማት ከአውሮፓና ከአረብ አገራት ሩሲያም ትቀርባለች አሉ። የቀድሞው የእንግሊዝ ዲፕሎማት የሆኑት አሊስተር ክሩክ ከሩሲያ ቱዴይ ቴሌቪዥን ጋር ባደረጉት ቃለ ምልልስ የሰሜን አትላንቲክ ቃል ኪዳን አባል አገራት ስብስብ የሆነው ኔቶ እንደዚሁም አሜሪካ ከሩሲያ ጋር በገቡበት ፍጥጫ የተነሳ የዓለም የመገበያያ ሂደት ከሁለት ጎራ እንዲከፋፈል አድርጎታል። ያለአንዳችም የተከማቸ የነዳጅ ፍጆታም በሩሲያ ነዳጅ ላይ ማዕቀብ ለመጣል የተጣደፉት የአውሮፓ ፖለቲከኞች በብዙ መልኩ ማዕቀቡ የጣሉት በሩሲያ ላይ ሳይሆን በራሳቸውና በሕዝባቸው ላይ ነው ብለዋል። ቀደም ሲል ከሩሲያ ጋር ከ100 ቢሊዮን ዶላር በላይ የነዳጅ ግብይት ሲካሄድ የቆየ የአውሮፓ አህጉር ይህንን ያህል የገንዘብ ክፍተት ያለው የንግድ ሽርክናን ለመሸፈን የሚያስችል አማራጭ የለውም ያሉትም ዲፕሎማቱ አልስተር የአውሮፓ አህጉርና ህዝቡ በአንጋፋው የእንግሊዙ ዲፕሎማት አልስተር እይታም በአውሮፓ ህዝቦች ላይ የአውሮፓ ፖለቲከኞች የቆረጡት የሞት ማዘዣ ወረቀት ወይም death warrant ነው ሲሉ የአውሮፓ አገራት ከሩሲያ ነዳጅ አንገዛም አቋምን አጣጥለውታል። ሩሲያም ለአውሮፓም 40% ጋዝ አቅራቢ አገር መሆኗን የጠቀሱት የእንግሊዙ የቀድሞ ዲፕሎማት አልስተር አዎንታው ይህ ሆኖ ሳለ ለአውሮፓም ከሩሲያ ነዳጅ እንዳይገዛም ጫና የፈጠረችው አሜሪካ ለአውሮፓ ገበያ 4% ብቻ እልካለሁ ማለቷ፣ የባህረ ሰላጤው አገር ኳታርም እንደዚሁ የተቀረውን የአውሮፓ የነዳጅ ፍጆታን ለማሟላት አቅሙ ያለመኖሩ በአውሮፓ ዘንድ ከፍተኛ ችግር ፈጣሪ ነው። እየተከሰተ የሚገኘው የኑሮ ውድነት፣ የእቃዎች ዋጋ መናር በምን መልኩ ይታረቃል? የአውሮፓ ህዝብስ ከዚህ ቀውስስ እንዴት ይወጣል? ሲሉም ጠይቀዋል። በምዕራባውያኖች የተለያዩ ማዕቀቦች እየተጣለባት የምትገኘው ሩሲያ ማዕቀቡን ለመቋቋም የነዳጅ ምርቷን ለመግዛት የሚፈልጉ የአውሮፓ ሀገራት በሩሲያ የመገበያያ ገንዘብ ሩብል እንዲከፍሉ ፕሬዚዳንት ቭላዲሚር ፑቲን በሳምንቱ ማብቂያ ላይ በፊርማቸው ማጽደቃቸው የምዕራባውያን ባለስልጣናትን ማስቆጣቱ መዘገባችን ይታወሳል።
በአዲስ አበባ ቃሊቲ በአንድ ፋብሪካ ላይ በደረሰ የእሳት አደጋ 350 ሚሊዮን ብር የሚገመት ንብረት ወደመ። የሶማሌ ክልል በጎረቤት ሀገር ሶማሊያ ሀርጌሳ የገበያ ማዕከል ላይ የደረሰው የእሳት አደጋ ለማጥፋት ከክልሉ ለሄዱ ደማቅ አቀባበል አድርጓል። በአዲስ አበባ ቃሊቲ ኢንዱስትሪ መንደር በኤልያስ ጨርቃ ጨርቅ ፋብሪካ ላይ በደረሰ የእሳት አደጋ 350 ሚሊዮን ብር የሚገመት ንብረት ላይ ውድመት የደረሰ ሲሆን ትላንት ከምሽቱ 3 ሰዓት በኋላ በደረሰው በዚሁ የእሳት አደጋ በአቃቂ ቃሊቲ ክፍለ ከተማ ወረዳ 7 ልዩ ቦታው ቃሊቲ ኢንዱስትሪ መንደር በኤልያስ ጨርቃ ጨርቅ ፋብሪካ ላይ በተነሳው እሳት መሆኑ ተገልጿል። የአዲስ አበባ እሳትና አደጋ ስጋት ስራ አመራር ኮሚሽን የህዝብ ግንኙነት ኃላፊ አቶ ንጋቱ ማሞ እንደገለጹት ከባለ ንብረቶቹ በደረሰን መረጃ መሰረት 350 ሚሊዮን ብር የሚገመት ንብረት ላይ ውድመት ደርሷል ብለዋል። በፋብሪካው ያሉት የጨርቃ ጨርቅ ማቅለሚያ ኬሚካሎችና በመጋዘን ውስጥ የሚገኙ ጥሬ ዕቃዎች እሳቱ ፈጥኖ እንዲስፋፋ ከማድረጋቸውም በላይ በፋብሪካው ቅጥር ግቢ ውስጥ ለመግባት አመቺ ያለመሆኑ እንዲሁም ፋብሪካው ህንፃ ላይ መሆኑን እሳቱን በቀላሉ መቆጣጠር እንዳይቻል ማድረጉ ተገልጿል። በተከናወነው የአደጋ መቆጣጠር ርብርብ ከሌሊቱ 7 ሰዓት እሳቱ ሙሉ ለሙሉ መቆጣጠር የተቻለ ቢሆንም የእሳት አደጋውን ለመቆጣጠር 15 የእሳት አደጋ ተሽከርካሪዎች፣ 6 ውሃ የጫኑ ቦቴዎች እንዲሁም 154 የአደጋ ጊዜ ሰራተኞች መሰማራታቸውን እሳቱ ሙሉ በሙሉ ለማጥፋት 500,000 ሊትር ውሃና 7800 ሊትር ኬሚካል ፎም ጥቅም ላይ መዋሉ ተገልጿል። ይህ በእንዲህ እንዳለ ትላንት በጎረቤት አገር ሶማሊያ ሀርጌሳ የገበያ ማዕከል የደረሰውን የእሳት አደጋ ተከትሎ ጠቅላይ ሚኒስትር አብይ አህመድ የተሰማቸውን ሀዘን በማህበራዊ ገጻቸው የጠቀሱ ሲሆን እሳቱን ለማጥፋት ከኢትዮጵያ ሶማሌ ክልል የተንቀሳቀሱ የእሳት አደጋ ሰራተኞችና የጸጥታ ኃይሎች ዛሬ በክልሉ ደማቅ አቀባበል ተደርጎላቸዋል። በሶማሌላንድ ዋና ከተማ ሀርጌሳ በሚገኘው ዋሄን ገበያ ላይ የደረሰውን የእሳት አደጋ ለማጥፋት ወደ ስፍራው ያቀናው የሶማሌ ክልል የጸጥታና የድንገተኛ አደጋ መከላከል አባላት ዛሬ በጅጅጋ ከተማ የምስጋናና የእፍጥር ፕሮግራም በጅጅጋ በጎ ፈቃደኛ ወጣቶች አዘጋጅነት ተካሂዶላቸዋል። በሀርጌሳ የገበያ ማዕከል የደረሰውን የእሳት አደጋ ተከትሎ በክልሉ ፕሬዝዳንት ሙስጠፌ መሐመድ ትዕዛዝ በክልሉ ሰላምና ጸጥታ ዘርፍ ኃላፊ የተመራ ከሶማሌ ፖሊስ ኮሚሽን፣ ከቶጎ ውጫሌ ከተማ አስተዳደር፣ ከልዩ ኃይልና ሌሎችም የስራ ኃላፊዎች የተውጣጣ ቡድን ከፍተኛ ሚና መጫወቱ ተጠቅሷል። በዚህ መልካም ስራ ለተሳተፉ አባላትና አመራሮች የምስጋናና የእንኳን ደህና መጣችሁ የእፍጥር ፕሮግራም ላይ በጅጅጋ ኢንተርናሽናል ሆቴል በተዘጋጀበት ፕሮግራም ላይ የሶማሌ ክልል ሰላምና ጸጥታ ዘርፍ ኃላፊ አቶ ሙበሽር ዲበድ፣ የሶማሌ ክልል ፖሊስ ኮሚሽን ኮሚሽነር መሐመድ ሐሰን አሊ የተገኙ ሲሆን የሰላምና ጸጥታ ቢሮ ኃላፊው አቶ ሙባሽር ዲባድ በአደጋው ለተጎዱ የሶማሌላንድ ወንድሞችና እህቶች የሚደረገው ድጋፍ ተጠናክሮ እንደሚቀጥል መግለጻቸውን የክልሉ ኮሚኒኬሽን ገልጿል። ጠቅላይ ሚኒስትር አብይ አህመድ በአገር ቤት የሚከሰቱ አደጋዎችን በተመለከተ ትላንት በሀርጌሳ የተከሰተውን የእሳት አደጋ በተመለከተ እንደሚያደርጉት ፈጥነው ለምን ሀዘናቸውን አይገልጽም የሚል ወቀሳ ተከትሎ ቀርቦ እንደነበር ይታወሳል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው። ለዛሬ ያሉን ዜናዎች እነዚህ ናቸው። ዜናውን ስታደምጡ ለቆያችሁ የህብር ሬዲዮ ቤተሰቦችና አድማጮች ምስጋናችን ይድረሳችሁ። የህብር ሬዲዮ official የዩቲዩብ ቻናላችንን subscribe ያላደረጋችሁ subscribe በማድረግ በተጨማሪም የደውል ምልክቱን በመጫን የህብር ሬዲዮ ቤተሰብ እንድትቀላቀሉ በአክብሮት እንጋብዛለን። እንደ ወትሮ ሁሉ የህብር ሬዲዮ ቤተሰቦች ፕሮግራሞቻችንን like በማድረግ share በማድረግ አብሮነታችሁን እንድትገልጹ በአክብሮት እንጠይቃለን። በድጋሚ እናመሰግናለን። ጤና ይስጥልን።